ይህ አዋዜ ነው። የፌዴራሉ ከፍተኛ ፍርድ ቤት የሙስሊም መፍትሄ አፈላላጊ ተብሎ በሚጠራው ኮሚቴ አባላት የነበሩና ላለፉት 3 ዓመታት በሽብርተኛነት ክስ ወህኒ ቤት በቆዩት 18 ሰዎች ላይ ዛሬ ከባድ የቅጣት ውሳኔ ማስተላለፉን የተለያዩ ሚዲያዎች ከአዲስ አበባና ከውጪ ዘገቡ። ለአጠራር በነ አቡበከር መሐመድ ፋይል ተብሎ በሚታወቀው ክስ ስር ለ3 ዓመታት ለምርመራና ለፍርድ ሂደት በእስር ቤት ባሳለፉት 18ቱ የመፍትሄ አፈላላጊ አባላት ከፍተኛው ፍርድ ቤት የሰጠው ብይን ዝቅተኛው 7 ዓመት፣ ከፍተኛው ደግሞ የ22 ዓመት ጽኑ እስራት ናቸው። የ22 ዓመት ጽኑ እስራት የተፈረደባቸው አራት አባላት ናቸው። እነሱም አቡበከር አህመድ፣ አህመዲን ጀቢል፣ ከሚል ሸምስና ያሲን ኑሩ ናቸው። በሁለተኛ ደረጃ የ18 ዓመት ጽኑ እስራት የተበየነባቸው አምስት ሲሆኑ እነሱም በድሩ ሁሴን፣ ሳቢር ይርጉ፣ መሐመድ አባተ፣ አቡበከር አለሙና ሙኒር ሁሴን ናቸው። በሦስተኛ ደረጃ የ15 ዓመት ጽኑ እስራት የተበየነባቸው አምስቱ ደግሞ ሼህ መከተ ሙሄ፣ አህመድ ሙስጠፋ፣ ሼህ ሰዒድ አሊ ጁሃር፣ ሙባረክ አደምና ኻሊድ ኢብራሂም ናቸው። በመጨረሻም በአንጻራዊነት ዝቅተኛ የሆነው የ7 ዓመት ጽኑ እስራት የተፈረደባቸው ደግሞ አራት ናቸው። እነሱም ሙራድ ሽኩር፣ ኑሩ ቱርኪ፣ ሼህ ባህሩ ዑመርና ዮሴፍ ጌታቸው ናቸው። 18ቱ የሙስሊም መፍትሄ አፈላላጊዎች የጥፋት ማቅለያ እንዳላቀረቡና በዚህም ምክንያት አቃቤ ሕግ ያቀረበባቸው የጥፋት ማካበጃ ለውሳኔው ከባድነት አስተዋጽኦ ማድረጉ ተዘግቧል። ቁጥራቸው ከፍተኛ የሆኑ ሙስሊም ኢትዮጵያውያን መንግስት በሃይማኖታቸው ጣልቃ መግባቱን እንዲያቆምና የታሰሩት የኮሚቴ አባሎቻቸው ከእስር እንዲፈቱ በመጠየቅ የተለያየ ሰላማዊ የተቃውሞ ትዕይንት ሲያደርጉ ቆይተዋል። ላለፉት 4 ዓመታት ሳያቋርጥ የቀጠለው ሰላማዊ ተቃውሟቸው ድምፃችን ይሰማ በሚል ይታወቃል። ይህ አዋዜ ነው።